አርዕስተ ዜና። ብሔራዊ ባንክ 30 ሚሊዮን ብር ለዋስትና የሚያስይዝና ዝቅተኛ ካፒታል 15 ሚሊዮን ብር ላቀረበ አመልካች ፈቃድ እሰጣለሁ አለ። መንግሥት የዘይት ዋጋ አረጋጋሁ ባለማግስት 1 ኪሎ ሽንኩርት ከ100 ብር በላይ አሻቀበ። አትክልትና ፍራፍሬም የዋጋ ጭማሪ አይቅርብም ብለዋል። በሐረሪ ክልል ከነገ አንስቶ ለ6 ተከታታይ ቀናት የምክክር መድረክ ሊጀመር መሆኑ ተሰማ። ከውጭ በቀይ ባህር የባህር በር አጠቃቀም ላይ ኢትዮጵያ ከሶማሌላንድ ጋር በተፈራረመችው ፊርማ ቅሬታ አለኝ ስትል ግብፅ ተናገረች። ጤና ይስጥልን ተመልካቾቻችን፣ ከኤችቢኤስ ስቱዲዮ የሃርመኒ ዜና ጀመረ። ከዜናው ጋር ኢዮብ ደመቀ አብሬያችሁ ቆያለሁ። በሐረሪ ክልል ነገ ቅዳሜ ነሐሴ 4 ቀን 2016 ዓ.ም የምክክር መድረክ ሊጀመር መሆኑን ሰምተናል። የኢትዮጵያ ሀገራዊ ምክክር ኮሚሽን የአጀንዳ ማሰባሰብና የምክክር መድረክ ሊጀመር መሆኑን የተናገሩት የኮሚሽኑ ኮሚሽነሮች አምባሳደር መሐመድ ድሪርና ኮሚሽነር ዶክተር ተገኝወርቅ ጌቱ ናቸው። ኮሚሽኑ በሐረሪ ክልል በሚያካሂደው በዚህ የምክክር መድረክ ከ1000 በላይ የሚሆኑ የህብረተሰቡ ወኪሎች፣ በክልሉ የሚገኙ የፖለቲካ ፓርቲዎች፣ የሶስቱ መንግስት አካላት ተወካዮች፣ የተለያዩ ተቋማትና የማህበራት ተወካዮች እንዲሁም የተጽዕኖ ፈጣሪ ግለሰቦች ተወካዮቻቸው በአጀንዳው ላይ ይመክራሉ ተብሏል። ይህ የምክክር መድረክ ከነሐሴ 4 ቀን 2016 ዓ.ም ቀን ጀምሮ ለተከታታይ 6 ቀናት ይካሄዳል። ከሐምሌ 22 ቀን 2016 ዓ.ም ጀምሮ ስራ ላይ በዋለው የውጭ ምንዛሪ መመሪያ ቁጥር 01/2016 መሰረት የግል የውጭ ምንዛሪ ቢሮ ለመክፈት የኢትዮጵያ ብሔራዊ ባንክ ማስታወቂያ ወጣ። የግል የውጭ ምንዛሪ ቢሮዎችን ለመክፈት የስራ ፈቃድ ማመልከቻዎችን መቀበል የጀመረው የኢትዮጵያ ብሔራዊ ባንክ በገበያ ላይ ተመስርተው የውጭ ምንዛሪ በጥሬ ገንዘብ መሸጥና መግዛት የሚፈልጉ የግል የውጭ ምንዛሪ ቢሮዎች እንዲቋቋሙ በተፈቀደው መሰረት የኢትዮጵያ ዜግነት ያላቸው፣ በሀገር ውስጥም ሆነ ከሀገር ውጭ የሚኖሩ እንዲሁም የሌላ ሀገር ዜግነት ያላቸው ትውልደ ኢትዮጵያውያን የውጭ ምንዛሪ ቢሮ መስፈርቱን ካሟሉ ፈቃድ እሰጣቸዋለሁ ብሏል። የውጭ ምንዛሪ ቢሮ ለመክፈት የሚያስፈልገው ካፒታል መጠን ዝቅተኛው 15 ሚሊዮን ብር ካፒታል እና በዝግ በየትኛውም ባንክ የተቀመጠ 30 ሚሊዮን ብር ያስፈልጋል ብሏል የኢትዮጵያ ብሔራዊ ባንክ። የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ የግል የውጭ ምንዛሪ ቢሮዎች እንዲከፈቱ የስራ ፈቃድ መስጠታችን የኢትዮጵያን ፋይናንስ ዘርፍ ለውጭ ኢንቨስትመንት ለመክፈትና ዘርፉን በቀጣይ ዓመታት ከዓለም ምርጥ ተሞክሮችና አሰራሮች ጋር የተመጣጠነና ተወዳዳሪ የሆነ ለማድረግ የጀመርነውን አዲስ ምዕራፍ እንዲሁም የኢትዮጵያ ብሔራዊ ባንክ የጀመረውን ስትራቴጂካዊ የሆነ ለውጥ ከግብ ለማድረስ በቁርጠኝነት የተነሳ መሆኑን አመላካች ነው ሲሉ ገልጸውታል። ለ6 ተከታታይ ቀናት የውጭ ምንዛሪ ላይ ምንም የተለየ ለውጥ ሳይደረግ ዶላር 95 ብር 6931 ሳንቲም እየተገዛና በ101 ብር 4347 ሳንቲም እየተሸጠ ውሏል። ምንዛሪው ተጀመረ በተባሉባቸው የመጀመሪያዎቹ ተከታታይ ቀናት ፉክክር በሚመስል ሁኔታ ልዩነት ይስተዋሉባቸው የነበሩ የግል ባንኮችም ያን ያህል ጭማሪ ሳይታይባቸው ረቡዕ፣ ሐሙስና ዛሬ አርብ ሲሸጡና ሲገዙ ቆይተዋል። ነሐሴ 2 ቀን 2016 ዓ.ም ብሔራዊ ባንክ ባወጣው የውጭ ምንዛሪ ጨረታ 27 ባንኮች መሳተፋቸውና በጨረታው አንድ የአሜሪካን ዶላር በአማካይ 107.9 ብር ዋጋ ተሸጧል። ለግል ባንክ ቅርበት ያላቸው የታመኑ ምንጮች ባንኮች የየዕለቱ የውጭ ምንዛሪ ዋጋቸውን እያወጡ ቢሆንም ዶላር እንደ ልብ ማግኘት አልተጀመረም ሲሉ ለሃርመኒ ዜና ተናግረዋል። ምንጮቹ ምክንያት ያሉት ደግሞ ዶላር በጥቁር ገበያው ተይዞ በመገኘቱ ነው ይላሉ። ከገንዘብ ምንዛሬ በኋላ እየናረ የነበረውን የመሠረታዊ ሸቀጦችን የመሸጫ ዋጋ በህብረተሰቡ አቅም ጋር ለማጣጣም ፈጣን እርምጃ ወሰድኩ ሲል መንግስት ተናግሯል።
በመንግስት በኩል ጊዜያዊ መፍትሄ ተሰጠው የተባለው በዘይት በኩል ቢሆንም ይህ በተነገረ ሌሊቱን የዋጋ ንረቱ ወደ ሌላ መሰረታዊ የምግብ ፍላጎቶች ተዛውሮ አድሯል። በዚህ የህብረተሰቡ ጥቆማ መሰረት የዝግጅት ክፍል ባልደረቦቻችን ነሐሴ 2 ቀን 2016 ዓ.ም በተዘዋወሩባቸው በአዲስ አበባ የአትክልትና ፍራፍሬ መሸጫ ስፍራዎች በዶላር የማይገበያዩትና በአገር ውስጥ ተመርተው ወደ ውጭ የማይላኩ የምግብ ነክ ሸቀጦች ላይ የዋጋ ጭማሪ መከሰቱን ታዝበው ተመልሰዋል። 1 ኪሎ ሽንኩርት 100 ብር እየተሸጠ መሆኑና የአትክልትና ፍራፍሬ ዋጋም ተመሳሳይ ጭማሪ የተደረገበት መሆኑን ተመልክተዋል። እንደ ሌሎች ሸቀጦች በአትክልትና ፍራፍሬም ላይ ከሰሞኑ የዋጋ ጭማሪና እጥረት መከሰቱን በመግለጽ የአዲስ አበባ ከተማ አስተዳደሩ በገነባቸው ኮልፌ፣ ንፋስ ስልክ ላፍቶ፣ በለሚ ኩራ፣ አቃቂ ቃሊቲ ክፍለ ከተማ በሚገኙ ማከፋፈያዎች በስፋት ቀርቧል ሲሉ ለአሃዱ የነገሩት የከተማው ንግድ ቢሮ ኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ ሰውነት አያሌው ናቸው። የተወደዳችሁ ተመልካቾቻችን፣ በዚህ የዋጋ መናርና ያልተገባ ጭማሪ የተነሳ በጨመሩና በሸሸጉ ነጋዴዎች ላይ እየተወሰደ ያለ እርምጃ ስለመኖሩ ሰምተናል። ታዲያንን የንግዱ ማህበረሰብን በተመለከተ አስተያየታቸውን እንዲያካፍሉን የአዲስ አበባ ነጋዴዎች ማህበር ፕሬዚደንት ወይዘሮ ዛህራ መሐመድ በቀጥታ የስልክ መስመር ላይ አግኝተናቸዋል። ጤና ይስጥልኝ ወይዘሮ ዛህራ።
ጤና ይስጥልኝ። እንደምን ዋላችሁ? እንደምን አደራችሁ?
እግዚአብሔር ይመስገን አለን። ሰሞኑን እዚህ ከውጭ ምንዛሪ ጋር በተገናኘ የዋጋ ጭማሪ ያደረጉ እና የሸሸጉ ነጋዴዎች ላይ እርምጃ መወሰዱን ሰምተናል፣ ቀደም ሲል እንደተገለጸው። አሁን ግን ምርቶች በተለይ መሰረታዊ የምግብ ፍላጎቶች ገብተዋል እና ከአዲስ አበባ የንግድ ማህበረሰብ ምን ይጠበቃል? እርስዎ ያለዎት መልእክት ምንድን ነው የሚለውን እንዲያካፍሉን ነበር ያገኘሁት ወይዘሮ ዛህራ።
እሺ፣ አመሰግናለሁ። እንግዲህ እንደ አዲስ አበባ ነጋዴዎች ማህበር ማክሮ ኢኮኖሚ ከታወጀበት በበነጋታው ጀምሮ ከግንዛቤ እጥረትም ሊሆን ይችላል፣ የተሳሳተ information ከማግኘትም ሊሆን ይችላል። የንግዱ ማህበረሰብ በርካታ የንግዱ ማህበረሰብ ፍራቻና ያልተገባ ጭማሪዎች ሲስተዋሉ ታይተዋል። ነገር ግን ከመንግስት አካል ጋር በመሆን ከወረዳ እስከ ከተማ ድረስ፣ ከከተማ ደግሞ እስከ ወረዳ ድረስ ውይይት በመደረግ ላይ ነው ያለው፣ እየተደረገም ነው ያለው እና በዚህ አግባብ አሁን የንግዱ ማህበረሰብ ያልተገባ ጭማሪ ወይም ደግሞ ከህብረተሰቡ ጎን መቆም ሲገባው አንዳንድ ራስ ወዳድ ነጋዴዎች፣ በርካታ የሚባሉ ነጋዴዎች በየክፍለ ከተማው ዋጋ ጭማሪን እያሳዩ የማስተማር ስራ እየተሰራ ነው። የማስተማር ስራ ስንል የቅጣት የማሸግ ስራዎች እየተሰሩ ናቸው። የተደበቁ የተከዘኑትም ደግሞ በአደባባይ እየተጋለጠ እየወጣ ለህብረተሰቡ እየተከፋፈለ ይገኛል። ይህም እርምጃ እየወሰደ ያለው የአዲስ አበባ ንግድ ቢሮ መሆኑ ይታወቃል። ከነጋዴ ማህበር ደግሞ የሚጠበቀው ምንድን ነው? የንግዱ ማህበረሰብን መጀመሪያ ምናልባት ግንዛቤ ከሌለው ግንዛቤ ማስጨበጥ ስራዎች መስራት ይጠበቅብን ነበር። እኛም ከመንግስት አካል ጋር በጎን ከጎን በመቆም የበኩላችንን ድርሻ ተወጥተናል። ውይይት አካሂደናል። ከቅጣት የሚቀድመው ማስተማር ነው ብለን እኛም በከንቲባ ጽሕፈት ቤት የሚመራውን ቡድን በጋራ በመሆን የማስተማሩን ስራ እየሰራን እንገኛለን። አሁን ላይ ደግሞ በቂ አቅርቦቶች እየገቡ ናቸው ያሉት። ምናልባት የከዘነውም አካል ትላንትና በተለያየ ቢሮክራሲ በተለያየ ችግሮች ምክንያት ከመንግስት ጋር ቆሞ በነበረበት ሰዓት ላይ፣ አንድ ሆነን በነበርንበት ሰዓት ላይ፣ ነጋዴውን እያመሰገንን ባለንበት ሰዓት ላይ ዛሬ ላይ ደግሞ ያልተገባ ጥቅምን ለማግኘት ወይም ደግሞ የተሳሳተ ግንዛቤን በመረዳት ጥፋቶች ጠፍተዋል። ይሄን ስል እኛ የህጋዊ ነጋዴ ነው የምንወግነው እና ህገ ወጦችን ደግሞ ህገ ወጦች ናቸው ብለን ማግለል ሳይሆን ህጋዊ ሆነው እንዲቀጥሉ የማስቻልም ስራ እየሰራን ነው። አሁን ላይ የከዘነም የደበቀም ተጎጂ ነው የሆነው። ምክንያቱም መንግስት ቀደም ብሎ የጫናቸው ዘይቶች በተለይ መሰረታዊ ፍጆታ እቃዎች እየገቡ ናቸው። ምንም የሚቸግር ነገር የለም። በየሸማቹ እየተራገፈ ይገኛል። በኋላ ላይ መተዛዘብ ነው የሚፈጥረው እና እኛ እናወግዛለን። እንደ አዲስ አበባ ነጋዴዎች ማህበር የግል ጥቅሙን ለማሳደድ የሚጥር ነጋዴ ካለ እናወግዛለን። ምክንያቱም ኢትዮጵያዊነት ይቀድማል፣ እኔነት ይቀድማል፣ ለአንዱ አንዱ ለአንዱ መቆረስንም ጭምር ይቀድማል እና በተቻለ መጠን የንግዱ ማህበረሰብ አካባቢው ላይ ላለው ህብረተሰብ የበኩሉን ድርሻ እንዲወጣ፣ ሌሎች ደግሞ ተፈጻሚም አካል እንደዛው በተመሳሳይ ህገወጥ ነጋዴውን ሽፋን የመስጠት ነገር ይታያል። ህጋዊ ነጋዴ ላይ ደግሞ ሄዶ ቢሮክራሲ የማብዛት ነገሮች ይታያሉ። በርካታ ነጋዴዎች፣ በተለይ አነስተኛ ነጋዴዎች እኛ ከመርካቶ የምንገዛበት ዋጋና የምናደርስበት ዋጋ ይለያያል እና ዋናው አስመጪና አከፋፋዩ ላይ more ትኩረት ተሰጥቶ ይሰራ። እኛ ብዙ ትርፍ አናተርፍም፣ ትንሽ ትርፍ ነው የምናተርፈው። ግን ነገር ግን ፈጻሚ አካል ደግሞ እኛን ነው በፊት ፊት ለፊት የሚያገኘን እና እኛን ነው እየተጋፈጠ ያለው የሚል ቅሬታዎችም እየተስተዋሉ ናቸው። ይሄን በጋራ ተነጋግረን የምንፈታ ይሆናል። ለጊዜው ግን በጣም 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 የሚያስጠላና ዛሬ ታውጆ በበነጋታው ነበረ ድራማዎች እየተፈጠሩ ያሉት። ሌላው ሀገራችን ላይ የሰላም እጦት እንዳለ ይታወቃል። የተወሰነ ሰላም እጦት አለ። ያንን ለማባባስ ደግሞ የንግዱ ማህበረሰብ እንዲከዝን፣ እንዲደብቅ የሚያደርጉ ኃይሎችም በተመሳሳይ እየተፈጠሩ ናቸው ያሉትና እነሱም አደብ እንዲገዙ አደራ እንላለን። አመሰግናለሁ።
የአዲስ አበባ ነጋዴዎች ማህበር ፕሬዚደንት ወይዘሮ ዛህራ መሐመድ ለሰጡኝ ጊዜ ከልብ አመሰግናለሁ።
እኔም አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ ከሀርመኒ ኒውስ ተዘጋጅቶ ለእናንተ የሚደርሰውን የሰዓቱን ዜና እየተከታተላችሁ ስለሆነ ከልብ እናመሰግናለን። ወደ ቀጣይ መረጃዎቻችን እናልፋለን። ክረምቱ ባስከተለው ዝናብ ሳቢያ በደቡብ ምዕራብ ኢትዮጵያ ክልል በመሬት መንሸራተት አደጋ በመድረሱ የትራንስፖርት አገልግሎት መቋረጡ ተሰማ። በካፋ ዞን ጠሎ ወረዳ በጋ ቀበሌ በተለምዶ ዲዶ ተብሎ በሚጠራው አካባቢ ላይ ነሐሴ 1 ቀን 2016 ዓ.ም ምሽት ላይ ከፍተኛ ዝናብ በመዝነቡ የመሬት መንሸራተት ደርሶ ዋናው የአስፓልት መንገድ ሙሉ ለሙሉ ተዘግቷል። አደጋውን ተከትሎ ከዋናው ከተማ ቦንጋ ወደ ኮንታና ዳውሮ ዞኖች የሚወስደው መንገድ አገልግሎቱን አቋርጧል። በክልሉ ከጠሎና ከጨታ ወረዳዎች ወደ ቦንጋ ያለው የሕዝብ ትራንስፖርት አገልግሎት መስተጓጎል ገጥሞታል ሲል የጠሎ ወረዳ መንግስት ኮሚኒኬሽን አረጋግጧል። መንገዱን የሚጠቀሙ አሽከርካሪዎች ጥንቃቄ እንዲያደርጉ ከወረዳና የሚመለከታቸው ወገኖች አሳስበዋል። በተመሳሳይ ዜና በኦሮሚያ ክልል አርሲ አዳባ ወረዳ ውስጥ የሚኖሩ ነዋሪዎች ሰሞኑን በጣለው ዝናብ ሳቢያ ከፍተኛ ጎርፍ በመከሰቱ ስጋት ላይ ወድቀናል ሲሉ ለጣቢያችን ተናገሩ። ከ100 በላይ አባወራ በሚኖርበት ወረዳ ካለፈው ሰኞ አንስቶ እየዘነበ ያለው ዝናብ ባስከተለው የጎርፍ መጥለቅለቅ በንብረት ላይ ጉዳት መድረሱን ነዋሪዎች አስረድተዋል። ባለፉት 5 ዓመታት በክረምት ወራት ጎርፍ የማያጣው አካባቢ ቢሆንም የዘንድሮው ግን ከመቼውም ጊዜ እየከፋ ነው ይላሉ ነዋሪዎቹ። ንብረት መውሰድ ጀምሯል፣ መጠኑም እየጨመረ በመሆኑ የሰው ሕይወት ሳይጠፋ መንግስት ይድረስልን ሲሉ በአጽንኦት ጠይቀዋል። የወረዳና የዞን አመራሮች ይህንን የነዋሪዎቹን ስጋት ለማስቀረት ሲባል ያከናወኑት ተግባር ይኖር ይሆን ወይ ስንል የአዳባ ወረዳ አስተዳዳሪ አቶ ከማል መሐመድን በእጅ ስልካቸው አግኝተናቸው የሚከተለው ምላሽ ሰጥተውናል።
ሄሎ።
ሄሎ፣ አቶ ከማል መሐመድ እንደምን አደሩ?
ሰላም ነው።
ሰላም ነው። ኢዮብ ደመቀ እባላለሁ። ከሃርመኒ ኒውስ ነው የምደውለው። ከሃርመኒ ቲቪ ነው የምደውለው። እንዴት ሆናችሁ ጎርፉን ለማለት ፈልጌ ነው ጌታዬ። አዳባ ላይ ይህን ሰሞን ጎርፍ አስቸገረ ብለው ነዋሪዎች ነግረውን፣ እንዴት ሆናችሁ? ሰው ተረፈላችሁ ወይ? እቃውስ ንብረትስ ለማለት ፈልጌ ነው የደወልኩት።
አዎ፣ ምንም አይልም። አሁን የሆነ ስብሰባ እንትን እያልኩ ነው። በኋላ ደውሉልኝ፣ ያለው መረጃ እሰጦታለሁ።
እሺ፣ ግን እስካሁን ድረስ ሰላም ነው? እስካሁን ድረስ ሰላም ነው?
ሰላም ነው። ሰላም።
እሺ፣ እናመሰግናለን። ተመልካቾቻችን፣ ቀደም ሲል የሰማችሁት የአዳባ ወረዳ አስተዳዳሪን የአቶ ከማል መሐመድን ድምፅ ነበር። ተጨማሪ መረጃ ለማግኘት መልሳችሁ ደውሉልን ብለውን ነበር። በስራ ላይ እንደሆኑ ተረድተናል። ስልካቸው ይጠራል፣ አይነሳም። በተጨማሪ መረጃ በቀጣይ ጊዜ ልናቀርብ እንሞክራለን። ወደ ቀጣይ መረጃ አልፋለሁ።
ነሐሴ 1 ቀን 2016 ዓ.ም በ2016 በጀት ዓመት በ176722 መዝገብ ላይ ውሳኔ መሰጠቱን የፌዴራል ጠቅላይ ፍርድ ቤት አስታወቀ። በበጀት ዓመቱ በፌዴራል ፍርድ ቤቶች ለ176722 መዝገብ ላይ ውሳኔ በመስጠት እልባት ያገኙ ሲሆን ውሳኔ ካገኙ መዝገቦች ውስጥ 135233ቱ በፌዴራል መጀመሪያ ደረጃ ፍርድ ቤት፣ 24853ቱ በፌዴራል ከፍተኛ ፍርድ ቤት እንዲሁም 16636ቱ በፌዴራል ጠቅላይ ፍርድ ቤት ውሳኔ ማግኘታቸውን የፌዴራል ጠቅላይ ፍርድ ቤት መግለጫ ጠቁሟል። ከነሐሴ 1 ቀን ጀምሮ እስከ መስከረም 30 ፍርድ ቤቶች በከፊል ዝግ ሆነው እንደሚቆዩ የሚታወቅ ሲሆን ቀዩ አልኩት። ከነሐሴ 1 ቀን አነስቶ እስከ መስከረም 30 ቀን 2017 ዓ.ም ድረስ ፍርድ ቤቶች በከፊል ዝግ ሆነው እንደሚቆዩ የሚታወቅ ሲሆን ፍርድ ቤቶቹ በከፊል ዝግ በሆኑባቸው ጊዜያቶች በተረኛ ችሎቶች ለአስቸኳይ ጉዳዮች ከነሐሴ 1 ቀን 2016 ዓ.ም አንስቶ እስከ መስከረም 30 ቀን 2017 ዓ.ም ድረስ የዳኝነት አገልግሎት እንደሚሰጥ ተገልጿል። በመጨረሻ የ2024 ፓሪስ ኦሎምፒክ ውድድር ቀጥሎ ኢትዮጵያ ተሳትፋ ውጤት ታመጣለች ተብሎ ተስፋ በተጣለባቸው ውድድሮች ኢትዮጵያ ያገኘችው ሜዳሊያ እንደስከዛሬው የሚያስፈነድቅ ሆኖ አልተገኘም። በዚህ በፓሪስ ኦሎምፒክ ግምት ከተሰጣቸው ውድድሮች አንዱ በወንዶች የሚከናወነው የ3000 ሜትር የመሰናክል ውድድር አንዱ ነበር። ነሐሴ 2 ቀን ምሽት ውጤት የተጠማው ስፖርት አፍቃሪ አይኑን አፍጥጦ ቆየ። የአሸናፊነት ሜዳሊያን ከአትሌቶች አንገት ከሚሸለሙበት መድረክ ፊት ለፊት ከፍ ብሎ የሚውለበለብን ሰንደቁን ለማየት የጓጓ ብዙ ነበር። ሰዓቱ ነጎደ። ተጠባቂውና ቁርጠኛው ሰዓት ደረሰ። ምሽት 4 ሰዓት 3000 ሜትር ወንዶች መሰናክል ፍጻሜ ለማለፍ አትሌት ለሜቻ ግርማ ከፍተኛ ግምት ተሰጠው። ስለ እውነትም ከጅማሮ አንስቶ እስከተረታበት ደቂቃ ድረስ ለሜቻ ያሳየው ብቃት የማሸነፍ ተስፋ እንደነበረው ከሁኔታው መረዳት ይቻል ነበረ። ያ ሁሉ ግምት ውሃ በላው። የታሰበው ሳይሆን ቀረ። ምክንያቱ ደግሞ በ3000 ሜትር መሰናክል ፍጻሜ ወደ ማጠናቀቂያው በጥሩ ኃይል ወደፊት እየመጣ የነበረውና ለኢትዮጵያ ሜዳሊያ ሊያስገኝ ይችላል ተብሎ የተጠበቀው ለሜቻ ግርማ ወድቆ ውድድሩን ማጠናቀቅ ባለመቻሉ ነበር። ሳሙኤል ፍሬው ስድስተኛ፣ ጌትነት ዋለ ደግሞ ዘጠነኛ ሆነው ነው የጨረሱት። ሞሮኮ፣ አሜሪካና ኬንያ ሜዳሊያዎቻቸውን ወስደዋል። ይህንን ተከትሎ ተጠባቂ ስለነበረው ለሜቻ ግርማ የጤንነት ሁኔታ አዲስ መረጃ አገኛችሁ ወይ ሲሉ ተመልካቾቻችን ጠይቀዋል። ሃርመኒ ዜና ባደረገው ማጣራት በእግሩና በጭንቅላቱ ላይ ጉዳት እንደደረሰበት ተደርጎ የሚሰራጩ መረጃዎች ፍጹም ሐሰት መሆናቸውንና በጭንቅላቱም ሆነ በእግሩ ላይ የደረሰ አደጋ አለመኖሩን አረጋግጠናል። ለኢትዮጵያ አትሌቲክስ ፌዴሬሽን ቅርበት ያላቸው የውስጥ ምንጮች ባገኘነው መረጃ ኢትዮጵያዊ አትሌት ለሜቻ ግርማ ራሱን ከሳተበት ነቅቶ መናገር የጀመረው 24 ሰዓት ባልሞላ ጊዜ ውስጥ ነው ሲሉ ነግረውናል። ይህን ዘገባ አጠናቅረን ወደ ስቱዲዮ በገባንበት ወቅት ተጨማሪ የሕክምና ክትትል እየተደረገለት መሆኑን ለመረዳት የተቻለ ሲሆን ስለ ጉዳቱ ዝርዝርና የሕክምና ውጤቱን በተመለከተ ግን በይፋ የተገለጸ ነገር ባለመኖሩ ተጨማሪ መረጃ ማግኘት አልቻልንም። የተወደዳችሁ ተመልካቾቻችን፣ ከሃርመኒ ኒውስ የሚተላለፈው የሰዓቱ ዜና የእስካሁኑ ነበር። አሁን ደግሞ ወደ ውጭ ዜና እናልፋለን። የግብፅ የውጭ ጉዳይ ሚኒስትር ከቱርክ አቻቸው ጋር በጋራ በሰጡት ጋዜጣዊ መግለጫ ቅሬታ ተሰምቶኛል አለች ሶማሌላንድ። በቀይ ባህር የባህር በር አጠቃቀም ላይ ኢትዮጵያ ከሶማሌላንድ ጋር በተፈራረመችው ፊርማ ዙሪያና በሶማሌላንድ የውስጥ ጉዳይ ጣልቃ የመግባት ሀሳብ ያነሳቸው ግብፅ ወትሮም በኢትዮጵያ ጉዳይ የምትለው አታጣም ተብሎላታል። ተጨማሪ ያለን። ኢትዮጵያ ሞት አይቁጠርባትና የልጆቿ ቁጥር ከዕለት ዕለት እየጨመረ በመምጣቱ ልጆቿን ማብላትና ማጠጣት ሊቸግረኝ ነው ብላ ሐሳብ በገባት ጊዜ ከሶማሌላንድ ጋር የባህር በር ለማግኘት ተፈራረመች። በጋራ ለጋራ ጥቅም መፈራረሙ መወያየቱ ኃጢአት አልነበረም። ግን በኢትዮጵያ የውስጥ ጉዳይ ጠልቅ ማለት የምትወደውና የሚሆንላት ግብፅ በታላቅ ህዳሴ ግድብ ለማስቀረት ወይም ለማሰናከል ያልቆፈረችው ጉድጓድ አልነበረም። የቆፈረችበት ጥፍሯ ሲዶለዱም ኢትዮጵያ በገዛ ገንዘቤ ብላ የግድቡ ሁኔታ ከጫፍ ሲደርስ ግብፅ ዘወር ብላ ሶማሌላንድ የሶማሊያ አካል ነች፣ ከኢትዮጵያ ጋር የተፈራረመችው ፊርማም ቀለም አልባ ነው ለማለት ሰሞነኛ ሩጫ ይዛለች። ኢትዮጵያና ሶማሌላንድ ለጋራ ጥቅም ሲፈራረሙ ግብፅ ስልክ ደውላ ቶሎ ፈጥነህና ስትል የሶማሌውን ፕሬዚደንት ሼክ ሐሰንን ጠርታ ከዚያም አስመራ ልካ ብዙ ሞክራ ነበር። ግን ፊርማው ከተፈረመ ከታህሳስ 22 ቀን 2016 ዓ.ም አንስቶ እስካሁን የሆነላት አልነበረም። ሰሞኑን ግን የሶማሌላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር መስሪያ ቤት ባወጣው መግለጫ ነው የግብፅ የውጭ ጉዳይ ሚኒስትር ከቱርክ አቻቸው ጋር በጋራ በሰጡት ጋዜጣዊ መግለጫ ወቅት በሰጡት አስተያየት ቅሬታ ገብቶኛል ሲል የገለጸው። የግብፅ የውጭ ጉዳይ ሚኒስትር ባድር አብዱላቲ በዚህ መግለጫቸው የሶማሊያን ሉዓላዊነትና የግዛት አንድነት የሚጎዳ ማንኛውንም ድርጊት በጽኑ እንቃወማለን ማለታቸው ተዘግቧል። ሚኒስትሩ ይህንን መግለጫ የሰጡት ከቱርክ አቻቸው ሀካን ፊዳን ጋር ባለፈው ሰኞ ሐምሌ 20 ቀን 2016 ዓ.ም ሲሆን ይህን ንግግር ተከትሎ ነው ሶማሌላንድ ቁጣዋን የገለጸችው። የሶማሌላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ረቡዕ ምሽቱን ባወጣው መግለጫ በሶማሌላንድ ሪፐብሊክና በኢትዮጵያ መካከል የተደረገውን የመግባቢያ ስምምነት በተመለከተ የተነገሩት መግለጫዎች የተሳሳቱ፣ አሳሳችና የሕዝባችንን ሉዓላዊ መብቶች ያላከበሩ ናቸው ሲል በቁጣ ገልጿል። የሶማሌላንድ መንግስት ከኢትዮጵያ ጋር ለተፈራረመው የመግባቢያ ስምምነት ያለውን የማይናወጥ ቁርጠኝነት በድጋሚ ይገልጻል ያለው መግለጫው ስምምነቱ በሁለቱም አገራት መካከል ያለውን የጋራ ጥቅምና መከባበርን የሚያንጸባርቅ ነው። ይህንን አጋርነት እንደ ቀጣናዊ መረጋጋትና የኢኮኖሚ ትብብር መሰረት ነው የምንመለከተው ሲል አክሏል። የግብፅ መንግስት የሶማሌላንድ ሪፐብሊክን ሉዓላዊነትና ግዛታዊ አንድነትን እንዲያከብር እንጠይቃለን ያለው የሶማሌላንድ የግብፅ መንግስት ጉልበቱንና ዲፕሎማሲያዊ ጥረቱን በድንበሩ ዙሪያ ባሉ እንደ ሊቢያ፣ ሱዳን፣ ፍልስጤምና ሊባኖስን በመሳሰሉ ቀውሶች ላይ እንዲያተኩር ጠይቃለች። ሶማሌላንድ ከ8 ወራት በፊት ከኢትዮጵያ መንግስት ጋር የተፈራረመችው የመግባቢያ ሰነድ የአካባቢውን ፖለቲካ ውጥረት ውስጥ ከቶት ቆይቷል። ኢትዮጵያ የሚሆነውንና የሚደረገውን እንዳላየ እያየች፣ እንዳልሰማ እያሰማች ጉዳዩን በአንክሮ እየተከታተለችው ትገኛለች። የተወደዳችሁ ተመልካቾቻችን፣ ከሃርመኒ ዜና ጋር አብራችሁ ስለነበራችሁ እናመሰግናለን። ከመላ የስቱዲዮ ባለሙያዎች ጋር እኔ በዚህ ተሰናበትኩ። ከሰዓቱ ዜና ጋር እዮብ ደመቀ አብሬያችሁ ነበርኩ። ጤና ይስጥልኝ።